ሰላም ጤና ይስጥልን። ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ ነው የመጣሁት ማለት ነው። ከዛ በፊት ግን አዲሶች subscribe በማድረግ ቤተሰብ የሆኑ፣ ነባሮች ደግሞ ስለምታበረታቱኝና ከጎኔ ስለሆናችሁ like፣ share፣ comment ስለምታደርጉም ከልብ አመሰግናለሁ። እንግዲህ ስለ ድምፄ በጣም ይቅርታ አድርጉልኝ፣ ጉንፋን ይዞኛልና ይቅርታ አድርጉልኝ። እናም እንግዲህ ጽናት 26 ላይ ያለ ነው ማለት ነው። ይህም እንግዲህ ጽናት እውነታውን ለመናገር እንዴት ሊሆን ይችላል? ኪራ የኪራ ልጅ አይደለም፣ ጽናት ያረገዘችው ልጅም የኪራ ልጅ አይደለም እያለችም ከራሷ ጋር እየተነጋገረች ነበረ። ነገር ግን እውነታውን ለመናገርና ከጫፍ ለማድረስ እንግዲህ ከራሷም ጋር እያወራች ነበረ። አንዳንዴ ለምንድን ነው ከሰዎች መሀል ገብቼ ይህን ነገር የማደርገው? አንዳንዴ ደግሞ የኪራ መጎዳትም ውስጧን ይረብሻታልና ከዛ እውነታውን ለመናገር መጨረሻው ያምርላት ዘንድም አባቴ ሆይ በጸሎትህ አስበኝ ስትል ተመልክተናል ጽናት ማለት ነው። እናም ይሄም ሆኖ ሁሉንም ነገር እንግዲህ በሂደት እያደረገች እያለ ነገር ግን ኪራ ሊሰማት አልቻለም። በየትኛውም አቅጣጫ የሶሲ ልጅ ያንተ ልጅ አይደለችም እያለችም ብትነግረው ያው የቅናት መንፈስ እያደረባት ነው ብሎ ነው የሚወስደው ማለት ነው። ይህ ማለት እንግዲህ ኪራ ቤቲ እንደምትቀናውና እንደምትናደደው ጽናትም በሶሲ ትቀናባታለች ብሎ ያስባል እና ሀሳቧን እንቅፍ እንቅፍ ያደርጋታል። ሀሳቧን አይቀበላትም። እንዲሁም ደግሞ ጽናት የምትለውን ነገር በሙሉ ፊት ለፊት አይሰማትም። ነገር ግን ኪራ ደግሞ ወደ ኋላ ሆኖ ማለት ነው ማለት ከጽናት በስተጀርባ ለሌሎች ሰዎች ማለት ነው ጽናት መልካም ሴት እንደሆነችና ጥሩ ሰው እንደሆነችም ይከራከርላታል። ይህም ፊት ለፊት ባለመናገሩ እሱ ጽናት እንግዲህ የሚላትን የምትለውን ባለመስማቱም ጽናት ደግሞ በጣም እየደከመች ነው። ይህም ሆኖ እንግዲህ ብዙ መስዋዕት እየከፈለችለት ነው ለኪራ ማለት ነው። እና ሲጎዳም ላይም እንዴት ሊሆን ይችላል የእናቱም አደራ አለብኝ እያለችም ለሶስና ትነግራታለች። ሶስናም እንግዲህ እሷ የቤት ሰራተኝነት እንደሆነች እንግዲህ እያሰበች ደግሞ ብዙ እውቀት የለሽም አንቺ ምን ታመጫለሽ ሲጀመር እያለች እንግዲህ የሰዎችን ንቀት በሶስናም እየተማርን ነው። ሰው ሆነው ሰዎችን የሚንቁ ማለት ነው ምንም ከምንም የማይቆጥሩ እንግዲህ አንድ ተራ ሰራተኛ ከእኔ ጋር ልታወራ አትችልም፣ እኔ ከሰዎች በላይ ነኝ እያለችም እራሷን እንግዲህ ትመጻደቃለች ማለት ነው። እንግዲህ ሰው ከሰው በምንም አይበልጥም አያንስም። ግን አንዳንዴ ያው ይሄ ማጣት ማግኘት የሚለው ነገር አለ አይደለ? በዛ ብቻ ነው እንጂ አስተሳሰቡም ይለያያል እንጂ ማለት ነው። እግዚአብሔር ሲፈጥረን አንድ አድርጎ ነው የፈጠረን እና እንግዲህ ከሶስ ያየነው ነገር የሰዎችን ንቆ ማየትና ሰዎችን እኩል አለማየት፣ በቃ እኔ ነኝ እኔ ብቻ ነኝ ብሎ ማሰብ ይሄ ራሱ የአስተሳሰብ እጥረት ነው እና ጽናትን አይደለም እንኳን የቤት ሰራተኛ ሆና ይቅርና even ጓደኞቿን እንኳን አታከብራቸውም እና እናንተ እኩል አይደላችሁም ከኔ ጋር ምናምን ትላለች። ሌላው ደግሞ እንደ ስልጣኔ ነው የምትቆጥረው ሁሉንም ነገር እንግዲህ ከውጭ ሀገር ደርሶ መመለስ እንደ ስልጣኔ ትቆጥረዋለች። ይህም እንግዲህ ጥሩ የበላይነት አለኝ ብላም ታስባለች። ነገር ግን የበላይነት ሳይሆን ይሄ የአስተሳሰብ ቅንጭፍነት ነው እና ግን እንግዲህ ከጽናት ጋር መከራከራቸውና መሳፈጣቸውንም አልተውትም። ጽናትም አልለቀቀቻትም። አንቺ ልጁን ሳይሆን እንዴት ነው የልጁ አባት ሳይሆን እንዴት የሰው ልጅ ሲያሳድግስ እንዴት ዝም ብለሽ ታያለሽ? እያለችም ስትከራከራትም ሰምተናል። ነገር ግን አንቺ ምን አውቀሽ ነው እንደዚህ ልትየቻልሽ ስትላትም መረጃ ብዙ መረጃ አለኝ ስትላት እንግዲህ የአልትራሳውንዱን እንኳን ከደረጃ ላይ ስታገኘው አይ አንቺ እንኳን ፎቶውን አይተሽ ካልሆነ መጻፍና ማንበብ ስለማትችይ ዝም ብለሽ ነው የሚሆነው እና ስለዚህ አንቺ ደግሞ ምንም አታመጭም እያለቻትም ተመልክተን ነበር። ጽናት ግን አባቷ እንዳስተማራትና እንደገና የአልትራሳውንዱን ውጤት ለማንበብም ጥሩ እውቀት እንዳለው እንደሚጠይቅ ነው የነገረቻት። እናም ይህም ሆኖ እንግዲህ አልትራሳውንድን ውጤት ለማንበብም ሆነ ለመፈላሰፍ ከተማርሽበት ትምህርት ቤት እስኪ ልሂድና ልማርም ስትላትም ነበረ ሶስና። ከዛ ጽናትም ዘወር ብላ ገብቶ ለመማር እንኳን እድሜሽ የሄደ ይመስላል፣ ነገር ግን በራሷ ህይወት ታስተምርሻለች የመማር ፍላጎት ካለሽም ብላታለች። እና እዚህ ላይ ጽናት የተናገረችው ነገርም እውነት ነው። አንድ ሰው ትምህርት ቤት ስለገባን ብቻ ሳይሆን እውቀት የሚያገኘው በነገሮች ሁሉ ወይም በህይወት ራሷ ህይወት ትምህርት ቤት እንደሆነችና ምክር ቢጤ ስትነግራትም እሷ ግን ምክሩን ሳትቀበል እንግዲህ የክፋትና የነገር ማዕበል ነው እንግዲህ የምታወርድባት። አንቺ ምን አገባሽ፣ አንቺ መካር ነሽ ወይ ምንድነሽ እያለችም ታመነጫጭቃት ነበረ። ነገር ግን ጽናት ግን ከአቋሟ ፍንክች አላለችም። ምክንያቱም እውነቱን ለመናገርና ለመናገር ብዙ ጊዜ ይፈጅብኛል እንጂ እውነቱን ከማውጣት ወደኋላ አልልም ብላለች። እናም ይሄም ሆኖ ሶስና ደግሞ ኪራን የራሷ ለማድረግ ተፍ ተፍ ትላለች። ኪራም ደግሞ ያው የተፈጠረ ስህተትም ስለሆነ ለመክዳትም ሆነ አላውቅልሽም ለማለትም ያው ብዙ ጊዜ የእኔ ስህተት ነው ብሎ ስለሚያምን ማለት ነው በቃ ይከብደዋል። ከዛም እንግዲህ ልጁ እንደሚያድግና እንደሚወለድም ነው የሚነግራት። ነገር ግን እሷም እንግዲህ በኃይል ነው እየረገጠችው ያለ። ይሄ ድራማ መሆኑንም አላወቀም ነበረ ኪራ ማለት ነው። እናም ሶስና ኪራን ለራሷ ለማድረግ እንግዲህ ሌት ተቀን ተፍ ተፍ እያለች ነው። ብዙ ጊዜ ለኪራም የልጅ አባቷ እንደሆነና ለወደፊትም ባለቤቷ እንደሚሆን ትነግረዋለች። ነገር ግን እሱ ደግሞ ልጁ ልጅነቱን አምኗል። ነገር ግን የአንድ ቀን ስህተት በመሆኑ ልጅነቱን ቢያምንም እንኳን ሊያገባትና አብረው ሊኖሩ እንደማይችሉም ለመናገር ቢሞክርም ነገር ግን ሶስና እንግዲህ አንዳንድ ጊዜ አፍ ያለው ያግባሽ ሀብት ያለው ይላል ያገሬ ሰውና ሶስና ደግሞ አፍ ስላለኝ የሚሰማኝና የምናገረው ሁሉ ትክክል ነው ብሎ ስለሚያምን ያምነኛልና የልጅ አባት ይሆናል ብላ ነው የምታስበው። እናም ይሄን ነገር መቋቋም ያቃታት ጽናት ግን ብዙ ጊዜ ትከታተላት ነበረ። በሌላ በኩል ደግሞ ቤቲ ልቧ ተሰብሯል። ይህም እንግዲህ በፊትም ሶስና መጀመሪያውንም ስትመጣ ደስ አላላትም ነበረ። ምክንያቱም የልጅነቴ ፍቅሬ እኔ ብቻዬን አልተኛም እያለችም እንግዲህ ብዙ ጊዜ ከኪራ ጋር ስትተኛና ብዙ ጊዜ ሲጫወቱ ሲቀልዱም ታይ ነበረ። ታዲያ ለዚህ ነበር እኮ መጀመሪያ ይሄ ነገር ከመፈጸሙ በፊት አታቀራርባት የምልህም ስትለውም ከገባችበት ሱስ ለማስወጣት ነው እንጂ ለሌላ ነገር አስቤ አይደለም እያለም እየተከራከራትም ሰምተን ነበረ። ታዲያ ይሄን ሁሉ መቋቋም ያቃታት ቤቲ ማለት ነው አሁን ይባስ ብሎ እርጉዝ ነኝ የልጅነቴ ባሌ አሁንም ወደፊትም ባሌ ነው እያለችም እንግዲህ ልቧን ሰብራታለች። ሁሉን ነገር መቋቋም እያቃታትና መሸነፍም ታይቶባታል በቤቲ ላይ ማለት ነው። ቤቲ እንግዲህ እንደምናውቃት በጣም ቁጡና ንዴታም እንዲሁም ቀናታም ናት። እሷም እንግዲህ ሁሉንም ነገር አሁን መቋቋም እያቃታት ነው እና ሶስና እስከ መጨረሻው ድረስ ይሄድልኛል ብላ ያሰበችው ድራማም እንግዲህ በቤት ሰራተኛዋ ምክንያት ወይም በምትንቃት እንግዲህ ምክንያት ማለት ነው እውነቱ ሊወጣ መሀል ላይ ደርሷል። ይህም እንግዲህ ሶስና ውጭ ላይ ለምንድን ነው አምሽተህ የገባኸው? ለምንድን ነው ሰክረህስ ከሰራተኛ ጋር ሶፋ ላይ የተኛህ? እኔ ንቀኸኝ ነው ወይ እንትን እንትን እያለችም እያጣጣላቸውም ተመልክተን ነበር። ነገር ግን ይሄ እውነታውና እውነታው ይወጣል እንጂ አንቺ ኪራን ስለማታፈቅሪውና ስለማትወጂው በዛን ጊዜ ተመልክቼሻለሁና እውነታውንም አውቄብሻለሁ ስትላትም ተመልክተን ነበረ ጽናት። እናም ከዕለታት አንድ ቀን እንግዲህ ሁሉንም ነገር ስታስበው ስታዋርደው ስታዋጣውም ሁሉን ነገር በቃ እንደሚሳካላትም ስታምን ለጓደኛዋም ደውላ እኔ እመጣለሁ ሀሳቤ ይሟላልኝ እንጂ እያለችም ሰምታት ነበረ ጽናት። ከዛ ጽናት እንግዲህ ሁሉንም ነገር ስሰማት አይ ከሄድሽማ ጥሩ ነው፣ ግልግል ነው። ነገር ግን ሆድሽ ያለው ልጅ የኪራ እንዳልሆነ አስረግጬ ነግርሻለሁ፣ ሁሉንም አውቃለሁ። እንደገና ከጓደኞችሽ ጋር የምታወሪውን እያንዳንዱን ነገር አውቅብሻለሁ ስትላትም እንግዲህ በአፏ ለማስጠንቀቅ ወይም በአፏ እፍን አድርጋ ለማስቆም ፈልጋ ነበረ። ከዛም እንግዲህ ዘው ብሎ ይገባል ማለት ነው ኪራ። ምንድን ነው የምታወቂው ሲላትም ጽናትን ለመስማት ፍላጎት ካለህ እነግርሃለሁ ስትልም ሶስና ደግሞ ልክ እንደለመደችው በአፏ ልታባብል ስትልም ዝም በይ አታስጠንቅቂኝ ይላታል። ከዛ ቆራጧ ጽናት ማለት ነው በሆዷ ያለው ልጅ ያንተ አይደለም ስትልም እንግዲህ ሁልጊዜ እንደምታስፈራራቸው መድኃኒት ልጠጣ ነው፣ ራሴን ላጠፋ ነው እንደዛ እያለችም እንደምታደርገው እንደለመደችውም እንግዲህ faint ነቅላ የወደቀች መሰለች። ከዛ ኪራም በሁኔታው ተደናግጦ ልትሞትብኝ ነው በማለት አይ ሶስና ሶስና ተነሽ ሲልም ጽናት ግን ያወቀችውን ተንኮሏን ስለምታውቅ ዝም ብላ ቆመች። ምን ሆነሽ ነው የምትቆሚ? ውሃ አምጪልኝ ሲላትም ዝም በል ትነቃለች ስትልም ከዛ ኪራም በሁኔታው ግራ ተጋብቶ እንግዲህ ጽናትን ምን ሆነሽ ነው የምትቆሚ እያለም ሲላትም አይ ችግር የለውም እኔ የማደርገውን አውቃለሁ አለች። እና እዚህ ላይ እንግዲህ የወሰድኩት ትምህርት ከጽናት ማለት ነው እንደ የዋህ እንደ እርግብ የዋሁን እንደ እባብ ደግሞ ልባም ሁን የሚለውን እንግዲህ ከዚህ ላይ ይሰራል ማለት ነው። አንዳንድ ጊዜ የዋህ መስለን ግን ውስጣችን ደግሞ ብልሆች መሆን አለብን። እናም እንደ የዋህ እርግብ እንደ እባብ ደግሞ ልባም መሆን አስፈላጊ ነው። እናም ተንኮሏንም ስለምታውቅ ችግር የለውም እኔ በማስነቃት አስነቃታለሁ ትልና ቁንጥጥ ስታደርጋት ነቃች ማለት ነው። ከዛም ኪራም በሁኔታው ተናዶ ሲወጣም ሶስናና ጽናት እንግዲህ ክርክራቸውን ገጠሙ ማለት ነው። ነቃሽ እንዴ? ይቅርታ ስለቆነጠጥኩሽ በጣም ይቅርታ አለቻት ማለት ነው። ከዛ ሶስናም በብስጭትና በመናደድ አሳመምሽኝ እኮ እሰራልሻለሁ ስትላትም እንግዲህ ከእግሬ ላይ ወድቀሽ እንድትንበረከኪ አደርግሻለሁም ስትላት ነበር። ወደፊትስ ምን አይነት ድራማ እየተወነች ይሆን? ምን አይነትስ ሴራ ታመጣ ይሆን የሚለው እንግዲህ ሀሳብ ሆኖብኛል። ይህም ማለት እንግዲህ ኪራን ምን ልትለውስ ትችላለች? መቼም እንግዲህ የቤት ሰራተኛ ናት፣ ተሰሚነት የላትም እህ እያለች እንግዲህ በአፏም ለማባበል ትሞክር ይሆናል። ነገር ግን እንዴት ነው ኪራስ ከዚህ በኋላ የሚሰራበትን ድራማ እስከ ግብ ድረስ ይሰማል አይሰማም? እንግዲህ ከዛ በኋላ ሶስና faint ነቀልኩኝ ብላ ከነቃች በኋላ ሁሉን ነገር ለመናገር ወደ ሳሎን ሄደው ነበረ። ከዛ ለኪራም ልታወራው ስትጀምርም ናሆም ጠፍቶ ስለ ከቤታቸው በመምጣቱና ደስ ብሏቸው ከጠፋ ሰነባብቶም ስለነበር ከዛ ልትናገር የነበረውን ወሬ ትተውና ወደ ናሆም እንዴት ነው እንዴት ሰነበትክ? ጠፋህ እኮ በሰላም ነው እየተባባሉም ሳለ ኪራም እንዴት ነው ለመናፈቅ ብለህ እንዳትረሳ እንጂ እያለ ነገሩን እንግዲህ እርሳ እርሳ ያደርገዋል። ነገር ግን እንግዲህ ሁኔታው እዚህ ላይ አልተቋጨም። ወደፊትስ ምን ይከናወናል? ምን ይከሰታል? ምክንያቱም እዚህ ላይ ለመናገር አስባ ነበረ። ናሆም በመምጣቱ ተቋርጧል ወሬው እና መረጃውም እስከ መጨረሻው ድረስ ምን ሊሆን ይችላል? አሁን እንግዲህ ሁሉንም መረጃ እስከሚወጣ ድረስ ሶስና በአፏ ማባበሏንም ሆነ ማስፈራራቷን አትተውም። ቤቲም እንደዛው መናወዟን አትተውም። እናም እስከ መጨረሻው ድረስ ምን ይሆናል ብላችሁ ታስባላችሁ? አሁን ወረቀቱ በወረቀት የተደገፈ መረጃ ስላልያዘች ጽናት ኪራ ላይሰማት ይችላል። ምክንያቱም የዛኔ ደረጃ ላይ ያገኘችውን የአልትራሳውንድ ውጤት እንዳገኘች ለኪራ ብትሰጠው ኑሮ ይሄም ሆኖ ይሄ ነገር ቶሎ ይቋጭ ነበር። ነገር ግን ስላልሰጠችውና ለባለቤቷ ብላ ስለሰጠቻት ይሄን ነገር ሊያምን አልቻለም ኪራ። እና ኪራስ እስከ መቼ ድረስ ነው ይሄን ነገር የሚያውቅ፣ እውነታውን ሊያውቅ የሚችለው እስከ መቼ ድረስ ነው? እና በጽናት ቦታ ብትሆኑ እናንተ ምን ታደርጋላችሁ? ወረቀቱን እንዳገኛችሁ ለኪራ ትሰጡ ነበረ ወይስ ያንን ወረቀት ለባለቤቷ ትሰጡ ነበረ? ሌላው የናሆምና የእምሩ ነገር፣ እምሩ አሁን ራስ ወዳድ ስላልሆነች ከአጠገቤ ራቅ፣ እኔ ታምሜ አንተ መሰቃየት የለብህም በማለት ነው እንዲርቃት ያደረገች። ከዛም ወደ እነ ኪራ ቤት ናሆም ሲመጣም እንግዲህ እንደ በፊቱ ፊት አላሳያትም። ምክንያቱም አንቺም እንግዳ ነሽ እኔም ጓደኛው ነኝ በማለትም ነው የነገራት። እናም ድጋሜ ልትለምነው ነው ማለት ነው። ምክንያቱም ናሆም አሁን ለሱ ብላ እንደራቀችው አያውቅም። ማለት እንደናቀችውና ከሱ ፍቅር እንደሌለው አድርጎ ነው የሚያስበው። እናም ይሄ ነገር እንዴት ሊሄድ ይችላል? አሁን ናሆም ለእምሩ በጣም ትልቅ ፍቅር አለው። እምሩ ደግሞ እንደዛው። እና የእናንተን አስተሳሰብና አስተያየት የእናንተን ግምት comment ላይ ያስቀምጡ። ስለነበረን ቆይታ ከልብ ነው ማመሰግን። ስላዳመጣችሁኝና ስለተከታተላችሁኝ ከልብ አመሰግናለሁ። Like፣ share እንዳይረሳ እያልኩኝ በዚህ እሰናበታችኋለሁ። ቻው ቻው። አመሰግናለሁ።